እውነት አመስግኑልኝ። እግዚአብሔር ታላቅ ነው። ምሕረቱ ብዙ ነው። ቸርነቱ ብዙ ነው። በጎነቱ ብዙ ነው። ማዳኑ ብዙ ነው። አዎ በእግሬ እንቀሳቀስ ነበር፣ ግን በሞት ተከብቤ ነበር። በብዙ ስቃይ ውስጥ በብዙ ሐዘን ውስጥ ነው ያለፍኩት። 2015 የእግዚአብሔር እጅ ግን ጣልቃ ገብቶ ታድጎኛል። በእውነት ሕያው የሆነ የእግዚአብሔር እጅ፣ መሐሪ የሆነ ጌታ እግዚአብሔር አመስግኑት። እዚህ ጉባኤ ውስጥ ዛሬ የተገኛችሁ በተለያየ ቤተ እምነት ውስጥ ያላችሁ እንደሆናችሁ ይገባኛል። ግን እልልታ የሁላችንም ነው አይደል? እናት ልትወልድ ምጥ ይዟት ልክ ስትገላገል ሰው እልል ይላል። እንደዛ ነው ከመከራ ከስቃይ የተገላገልኩት። እልል በሉ። በመጀመሪያ ጥሪ የተደረገላችሁ ልጆቻችን የሐዋሳ ከተማ መምሪያ ሴቶችና ሕፃናት ጽሕፈት ቤት ኃላፊ ወይዘሮ ፍሬ ሕይወት፣ የመናኸሪያ ክፍለ ከተማ አስተዳደር አቶ ጴጥሮስ ቤጤላ፣ ፓርቲ ጽሕፈት ቤት ኃላፊ አቶ ሀብታሙ ብርሃኑ፣ ፓርቲ ምክትል ጽሕፈት ቤት ኃላፊ ዮናስ ኬንታሞ፣ ፓርቲ ምክትል ጽሕፈት ቤት ሸዋረጋ አፈወርቅ፣ የመናኸሪያ ክፍለ ከተማ ሴቶችና ሕፃናት ጽሕፈት ቤት እጅጋየሁ ዮሐንስ፣ አቶ ዮሐንስ አሸናፊ፣ እንዲሁም ለዓመታት በቤተ ክርስቲያናችን ውስጥ እገዛ ከሚደረግላቸው ረጂ ከሌላቸው አዛውንቶች ጋር አብሮ ማዕድን ለመቁረስና ለማመስገን በዚህ የተገኛችሁ እናቶቼ፣ በእግዚአብሔር መንግስት ስራ የተጠመዳችሁ እግዚአብሔር መንግስት አገልጋዮች፣ ህመሜ ህመማችሁ ሆኖ ቀንና ሌሊት ስለ እኔ እየጸለያችሁ የቆያችሁና ከጌታ ዘንድ የተቀበልኩትን የወንጌል አገልግሎት በትጋትና በታማኝነት በማገልገል የተቀበልኩትን ራዕይ ያስቀጠላችሁ የቤተ ክርስቲያናችን አገልጋዮችና መሪዎች፣ ምዕመናን፣ እንዲሁም መታመሜን ከሰማችሁበት ጊዜ አንስቶ ስለ እኔ በእንባ እየጸለያችሁ የቆያችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ያለሁበትን ድረስ በመምጣትና በመጸለይ ሚዲያችሁን በመጠቀም እታከም ዘንድ ለበጎ ዓላማ ያዋላችሁ ወንድሜ ዘላለም፣ ወንድሜ ዘላለም መልካም ልብ ያለው፣ ለብዙ አገልጋዮች፣ የተረሱ አገልጋዮች፣ በብዙ ስቃይ ውስጥ አገልግለው ያለፉ ተረሱ ያሉ አገልጋዮች በብዙ እግዚአብሔር በሰጠው ጸጋ እያገለገለ እየደገፈ ያለ ወንድማችን ነው። ወንድማችን ዘላለም፣ ስለ እሱ እግዚአብሔርን አመስግን። እንዲሁም በበጎነት ተግባር እያገለገለ ያለው ወንድማችን አክሊሉ ተስፋዬ ዛሬ በመካከላችን የለም። አሁንም ያለው በህንድ ሀገር ወንጌላዊ አዲሱ በወንጌል አገልግሎት እጅግ ዋጋ የከፈለ ወንጌላዊ አዲሱ ለሕክምና ወደ ህንድ ይዞት ሄዶ ነው ያለው። ብዙዎቻችን በሚዲያ ላይ እናውቀዋለን። በጣም ደግ መልካም ሰው ነው። እግዚአብሔር ስለሱ የተባረከ ይሁን። ወንድማችን አክሊሉ ተስፋዬ ደግሞ Apostle መሲ እሷም ከእርሱ ጋር በመሆን አብራ በሚዲያው ላይ ያስተባበረች እህታችን ነች። Apostle መሲ አሁን ላይ በካናዳ አገልግሎት ትገኛለች። እዚህ መገኘት ያልቻለችው ለዛ ነው። እንደገና ደግሞ ወንድሜ ናትናኤል፣ እሱም ደግሞ ሚዲያውን ለበጎ ዓላማ የዋለ ወንድም ነው። እኔን በብዙ ያገዘኝ በብዙ የረዳኝ ወንድም ነው። Interview ሊያደርገኝ መጥቶ ሚዲያ ላይ መውጣትን አልፈለኩም ነበርና በጣም ነበር የዛለት ያለቀስኩት ወንድሜ ናትናኤል። እንዲሁም ደግሞ ነቢይ ሀያልና ፓስተር ቢኒያም ዋለ እኔ በሕክምና በነበርኩበት ሰዓት ሚዲያቸውን ተጠቅመው ተረባርበው ህዝቡ ተረባርቦ እንዲያሳክመኝ ከተጠቀሙ ሰዎች መካከል እነሱ ናቸው። እንዲሁም ስማቸውን ያልጠቀስኩ በርካታ የሚዲያ አካላት እጅግ በጣም በዩቱብ፣ በፌስቡክ፣ በቲክቶክ፣ በሀገር ውስጥም ከሀገር ውጭ ያሉ ታላላቅ ሚዲያዎች የኔን ነገር ወደ አደባባይ ይዘው ወጥተዋል። የኔን ሁኔታ በመከታተል ለህዝብ እንዲደርስ ያደረጋችሁ ሁሉ ስለ እኔ በጸሎት በእግዚአብሔር ፊት የቆያችሁ እንዲሁም የራሳችሁን ጉድለት ትታችሁ ጉድለቴን ሸፍናችሁ በገንዘባችሁ ከጎኔ የቆማችሁ ደጋግ ኢትዮጵያውያንና ኤርትራውያን እገዛ ከሚያስፈልጋቸው አዛውንቶችና አቅመ ደካሞች ጋር እግዚአብሔርን ለማመስገን እንኳን አደረሳችሁ ልል እወዳለሁ። በዚሁ መልእክቴን አስተላልፋለሁ። ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በዓል በሰላም አደረሳችሁ። እንዲሁም በስደት ሀገር ለምትኖሩ ለ2024 የውጭዎች አዲስ ዓመት በሰላም አደረሳችሁ። በእርግጥ ከሳራ ሙት ከሆነው ማኅፀን ይስሐቅን ያወጣ፣ ዳንኤልን በተራቡ አንበሶች መካከል በሰላም ያሳደረ፣ እና አብደናጎን ከሚነደው ከሚባላው ከእቶን እሳት ላይ ያራመደ፣ ጴጥሮስን ከገዳዩ ከሄሮድስ እጅና ይጠብቁት ከነበሩት ከ16 ወታደሮች መካከል ሕልም እየመሰለው ከመካከላቸው ያወጣ ያዳነ ሕያው አምላክ እግዚአብሔር ዛሬም እኔን በሰው ዘንድ ተስፋ ከተቆረጠበት፣ የሚያየኝ ሁሉ ከሚያለቅስበት፣ በሞት ከተከበብኩበት ሕይወት ጣልቃ ገብቶ አድኖኛልና አመስግኑልኝ።
ኢየሱስ።
እናቶቼ እና አባቶቼ፣ ዛሬ እግዚአብሔር በእኔ ሕይወት ስለገለጠው ምሕረት የመጀመሪያውን ምስጋናዬን ሳደርግ የተሳላችሁት ስዕለት ተፈጽሞ የጸለያችሁት ጸሎት ተሰምቶ በፊታችሁ ቆሜያለሁና በቅድሚያ የረዳኝን እግዚአብሔር ሁላችሁ ይሄ ሃይማኖት አይለይም። እኔን ለማሳከም ሙስሊም ወንድሞቼ ረድተውኛል። እኔን ለማሳከም ኦርቶዶክሶች ረድተውኛል። እኔን ለማሳከም ዘር ቀለም ያለየ የኢትዮጵያ ሕዝብና የኤርትራ ሕዝብ ነው። በሀገር ውስጥ ከሀገር ውጭ ያለ ሕዝብ ረድቶኛል። ሁላችሁም ቆማችሁ እልል እንድትሉ እፈልጋለሁ። 7 ጊዜ እልል እንላለን። ተባረኩ።
እሰይ።
እናቶቼና አባቶቼ፣ ዛሬ እግዚአብሔር በእኔ ሕይወት ስለገለጠው ምሕረት የመጀመሪያው ምስጋና ሳደርግ፣ ስለዚህ ቀጣይ ትልቅ ምስጋና አለን ማለት ነው። የተሳላችሁ ስለተፈጽሞ የጸለያችሁ ጸሎት ተሰምቶ በፊታችሁ ቆሜያለሁ የረዳኝን እግዚአብሔርን አመስግኑልኝ። በመቀጠል ደግሞ በጸሎት ከጎኔ የቆሙት በሀገር ውስጥ ከሀገር ውጭ ያሉትን በገንዘባቸው የደገፉኝን ሚዲያቸውን በመጠቀም የረዱኝን በማስታመም ከጎኔ የሆኑትን ኢትዮጵያ ውስጥ ብቻ አይደለም። 2015 ብዙ ሕክምና አድርጌያለሁ ኢትዮጵያ ውስጥ። አብሮኝ ቀንና ሌሊት የተንከራተቱ አሉ። እንቅልፍ ሳጣ እንቅልፍ ያጡ አሉ። ከኢትዮጵያ አልፎ ህንድ ሕክምና ሲሄድ አብራኝ ይዛኝ ሄደች እህቴ ገኒ ያለች። እዛም ደግሞ ህንድ በሄድኩበት ሰዓት ለሕክምና የተቀበለች እህቴ አቢጌ ያለች። እዚህ ቤተ ክርስቲያን ላይ ቀን ሌሊት ይጸለይ ነበር 2015 ስለኔ። ሁሉ ሰው በእንባ ይጸልይ ነበር። በሀገር አቀፍ ደረጃ ተጸልዮልኛል። ለእኔ ያልጸለየ ኢትዮጵያዊ ኤርትራዊ የለም። ሁሉ ሰው ለእኔ ከትንሽ እስከ ትልቁ ጸልዮልኛል። ደግሞ በዚህ በመከራዬ ሰዓት ከጎኔ የቆሙ የዚህ ቤተ ክርስቲያን የሙሉ ጊዜ አገልጋዮች አሉ። በዛ ስቃይ በማልፍበት ሰዓት ሁሉ አብረውኝ የሆኑ አሉ። ስለዚህ እናቶቼ አንድ ነገር እላቸዋለሁ። ዛሬ እንድትመርቁልኝ እፈልጋለሁ። በስደት ሀገር ያሉትንም የጸለዩልኝም በገንዘባቸው የረዱኝም እንደገና በኢትዮጵያ ሆነው የጸለዩልኝ ብዙ አብያተ ክርስቲያናት አሉ። በጣም ብዙ አገልጋዮች እዚህ ቤተ ክርስቲያን ወደ ህንድ ሕክምና ልሄድ ስል ተሰብስበው የጸለዩልኝ የሐዋሳ ቅዱሳን አገልጋዮች የሐዋሳ አካባቢ ከሻሸመኔ፣ ከነጌሌ፣ ከወላይታ፣ ከአርባ ምንጭ፣ ከተለያየ ሀገር ከአዲስ አበባ ድረስ መጥተው ጸልየው ሸኝተውኛል።
እፈልጋለሁ። እህቴ ገኒ በዚህ ቤተ ክርስቲያን መንፈሳዊ ዘርፍ እየመራች ያስቀጠለች እህት ነች። እህቴ ነህምያ አበራ አብራኝ በዛ ሁሉ መከራ የቆመች እህት ነች። እንዲያውም ደግሞ እህቶች ያሉ፣ ወንድሞቼ ያሉ፣ ቤተሰቦች ያሉ በዛ ሁሉ የእንባ ሌሊቶች በመጽናት መከራውን ጊዜ በመታገስ አብረውኝ አልፈዋል። ስለዚህ እናቶቼ በታላቅ ትህትና እንድትመርቁልኝ ጠይቃለሁ። የምትመርቁ እናቶች ትዘጋጃላችሁ። ቅድም እንዳልኳችሁ በሚዲያ የረዱኛሉ። ወንድሜ ዘላለም፣ ወንድሜ አክሊሉ ቅድም ብያቸዋለሁ። በበጎ ስራው በጣም በኢትዮጵያ ላይ የተንቀሳቀሰ ያለ ብዙ አገልጋዮችን እሱም የታመሙ ሰዎችን እየረዳ እየደገፈ ያለ ወንድም ነው። እንደገና የተለያዩ ሚዲያዎች ረድተውኛል፣ ደግፈውኛል። ህዝቡ ተረባርበው እንዲያሳክመኝ ከጎኔ ቆመዋልና እንድትመርቁልኝ እፈልጋለሁ። የምትመርቁ እናቶች ትዘጋጃላችሁ። ስለ እኔ አጥብቃችሁ የጸለያችሁልኝ ለሕክምና ምንም እንዳይጎልብኝ በገንዘባችሁ የደገፋችሁ በኢትዮጵያም ከኢትዮጵያ ውጭ ያላችሁ ደጋግ ኢትዮጵያውያንና ኤርትራውያን ቤታችሁ በሰላም ልባችሁ በደስታ ፊታችሁ በሳቅ ይሞላል። አሁን አሜን በሉ። ምክንያቱም ከእናቶች በረከት በፊት ይህንን በረከት እናንተም እዚህ ጉባኤ ያላችሁ ደግሞ ከሀገር ውጭ ያላችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ አሜን በሉ። ሞገስ እንደ ጋሻ ይክበባችሁ፣ ለብዙ ሕዝብ ያትርፋችሁ። የረገጣችሁትን ውረሱ፣ የዘራችሁት ይብቀል፣ የምትሰሩት ሁሉ ይከናወን፣ የለቅሷችሁ ወራት ሁሉ ይፈጸም። ስለ እኔ እጃችሁን የዘረጋችሁ የእግዚአብሔር እጅ ይዘርጋላችሁ። ዘራችሁ የጠላትን ደጅ ይውረስ። ነገራችሁ ከቀትር ፀሐይ ይልቅ ይድመቅ። ጠላቶቻችሁ እንደ ቅጠል ይርገፉ፣ የሚነሱባችሁ ይፈሩ። እግዚአብሔር ምሕረቱን ያጽንላችሁ፣ ያሳርፋችሁ። የዕድሜያችሁ ቁጥር ሙሉ ይሁን፣ እርጅናችሁ በዘይት ይለምልም። ስለ እኔ እዚህ ጉባኤ ስለት የተሳላችሁ እናቶች፣ ስለ እኔ የጸለያችሁ እናቶች በጣም አመሰግናለሁ። እንዲያውም ዛሬ ደግሞ ጌታ ረድቶን ጌታ አግዞን ለ100 አዛውንቶች አቅመ ደካሞች አዛውንቶች ለመደገፍ ተዘጋጅተናል። ይህ የመጀመሪያው ሲሆን ቀጣይ ምስጋና በጣም ሰፊ ምስጋና ነው የምናደርገው። ትልቅ ፕሮግራም ነው ያለን ቀጣይ ምስጋና ማለት ነው። ምክንያቱም እግዚአብሔርን እንዲህ አይደለም የምናመሰግነው። ዛሬ ግን ከእናንተ ረጂ ከሌላቸው አዛውንቶች ጋር አብረን እናመስግን ብለን ነው። ቀጣይ ሰፊ ምስጋና ይኖረናል። ጌታ ቢፈቅድ እኔ ለ checkup እመለሳለሁ። ለ checkup ሄጄ ስመለስ እግዚአብሔር የምናመሰግንበት ደግሞ ብዙዎች በመዳኔ በጣም ብዙ ሰዎች ጌታን የተቀበሉ አሉ። ምክንያቱም በተለያየ ቤተ እምነት በተለያየ ሀገር ሆነው በእውነት ስለት የተሳሉ ሌሎች የቤተ እምነት ተከታዮች ነበሩ። በጣም ብዙ ምስክርነቶች ሰምቻለሁ። የዛን ዕለትም በምስጋና ፕሮግራም እጅግ በጣም ብዙ በመቶዎች የሚቆጠሩ ጌታን እንደሚቀበሉ አምናለሁ። ጌታ ይባረክ። ስለዚህ ዛሬ ጌታን በዚህ መልኩ እናመሰግናለን። ለቀጣዩ ምስጋና ደግሞ እንዘጋጃለን። እኔም በምሄድበት በድል እንደሚመልሰኝ አምናለሁ። ዛሬ የምንሰጣችሁ ዱቄት ከዚህ በፊት 5 ኪሎ ነበረ የምንሰጠው። ለ7 ዓመታት የሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን በመናኸሪያ ክፍለ ከተማ ከእነሱ ጋር በመተባበር በፒያሳ ላሉ፣ በጎዬ ላሉና በዚህ አካባቢ ለሚኖሩ በየጊዜው ዘይትና ዱቄት የምትረዳ ቤተክርስቲያን ነች። ከዛም አልፎ ብዙ ዘርፈ ብዙ አገልግሎት የምታገለግል ቤተክርስቲያን ነች። ይቺ ቤተክርስቲያን ላለፉት ዓመታት በቤት ክራይ ላይ ሆና ብዙ የቤት ክራይ ጫና አለ ታውቃላችሁ። ያንን የቤት ክራይ ጫና በመቋቋም ነው ይህንን አገልግሎት እያገለገለች ያለችው። በቅርብ ጊዜ ደግሞ የማሳውቃችሁ አንድ የተቀበልኩት በጣም ትልቅ vision አለ ለምድራችን ኢትዮጵያ የሚጠቅም ማለት ነው። ግን ዛሬ ጌታ ረድቶን አግዞን በጣም ደጋግ ኢትዮጵያውያንና ኤርትራውያን ከጎኔ ቆመው ለ100 አዛውንት የሚሆን 20 20 ኪሎ፣ ከዚህ በፊት 5 ነበር፣ 20 20 ኪሎ ዱቄት ተዘጋጅቷል፣ ዘይት ተዘጋጅቶላቸዋል። እንዲያውም ደግሞ አብሮ ማዕድን የመቁረስ ጊዜ ይኖረናል። ጌታ ይባረክ። ይህንን ያደረገልን እግዚአብሔርን አመስግኑ። ስለዚህ እናቶች ግን ከመመረቃቸው በፊት ተዘጋጅተዋል። እሺ ኑ እናቶች፣ ከመረቁ በኋላ ኑ ማለት ይገባቸዋል። በዓለም ዙሪያ ያላችሁ ስለ እኔ ጮኻችሁ አላችሁ። የእናቶች ምርቃት ደግሞ መልካም ነው። ጌታ የተባረከ መጽሐፍ ቅዱስም ይደግፋል። ስለዚህ እናቶቻችን ይመርቃሉ። ሁላችንም በያለንበት አሜን እንላለን።
እንደምን ዋላችሁ?
ስላደረሰን ምስጋና ይግባው። ውጭ ያሉትን ውስጥ ያሉትን እግዚአብሔር፣ የኢትዮጵያ ሕዝብ እግዚአብሔር ይባርከው። ለእሷ እጅ እንደዘረጋ እግዚአብሔር እጅ ይዘርጋቸው ለእነሱ። እግዚአብሔር ይጠብቃቸው። ጉረሽ ኑሪያሽ ጉረሽ ልጅ ናት። በእውነት በጣም ውስጣችን በጣም አዝኖናል። በጣም አልቅሰናል፣ አዝነናል። ግን እግዚአብሔር እንደ ሰው አይደለም፣ እንደ ሰይጣን ስራ አይደለም። እግዚአብሔር ያው ፊታችን አቁሟታል። ምስጋና ይግባው።
የሚለው መጽሐፌን ያስመረኩትና ቀናቶች ሲቀሩ በጣም ህመሙ እየባሰ መጣ። የሆነ ሰዓት ላይ በጣም ህመሙ ይበረታል። ምግብ ያው ረዥም ሰዓት መብላት አልችልም። የሆነ ሰዓት ላይ ደግሞ gap ይኖረዋል። የሆነ ሰዓት ላይ ማስታገስ ይኖረዋል። የሆነ ሰዓት ላይ እየጨመረ ይሄዳል እና ልክ ላስመረቅ ጊዜው ሲደርስ በጣም እየደከምኩ መጣሁ። ህመሙ በጣም እየበረታ መጣ። ሙሉ ምስክርነቱን የምስጋና ጊዜ ነው የምመሰክርላችሁ። በአጠቃላይ የነበረው ነገር፣ ህንድ ሄጄ የገጠመኝ ነገር፣ እግዚአብሔር እንዴት በህይወቴ ጣልቃ እንደገባ፣ እንዴት አዋጅ እንደሻረ፣ እድሜ እንዴት እንደቀጠለልኝ፣ ከአንድም ሶስት ጊዜ ራሴን በሳትኩ ጊዜ እግዚአብሔር እንዴት ጣልቃ እንደገባልኝ ከፊት ባለው በትልቁ ምስጋና ላይ ሙሉ ለሙሉ ምስክርነቴን አቀርባለሁ። ግን ሚያዝያ ወር ላይ ልክ መጽሐፌን ላስመርቅ፣ ፔራስማ የሚለው መጽሐፌን ላስመርቅ ጥቂት ቀናቶች ቀርተኝ በጣም አመመኝ ማለት ነው። ራሴን እስከ መሳት እየደረስኩ መጣሁ እና እግዚአብሔር ግን ይናገረኝ ነበር፣ መጽሐፉ ይመረቃል ይለኝ ነበር። መጽሐፉን ስጽፍ ህመም ይሄ challenge አልገጠመኝም ነበር ከዚህ በፊት ታውቃላችሁ። 2014 ላይ የጻፍኩት ፔራስማ ማለት ማለፍ ማለት ነው። መከራን ታልፉታላችሁ፣ ችግርን ታልፉታላችሁ፣ በሰው ዘንድ መገፋትን መረሳትን የሚል ነው መጽሐፍ ውስጡ ላይ ያለው። የጻፍኩትን መጽሐፍ ነው በህይወቴ 2015 ላይ ሆነውና ልክ መጽሐፌ ሊመረቅ አካባቢ በጣም በሞትና በህይወት መሀል የሆነ ጊዜ ማሳለፍ ጀመርኩ እና መጽሐፉ ሚያዝያ 1 ነበር ተመረቀና የምርቃቱ ቀን ወንድሜ ዘላለም ነበረ ዘማሪውና ነቢይ መርዶክዮስ ነበር የተጋበዙት። እሱም ያውቀው ነገር የለም በጊዜው እንደታመምኩ አያውቅም ዘማሪ ዘላለም። ከዛ መጣ። እኔም ወደኋላ ቆይቼ የገባሁት እየደከመኝ ስለነበር መጽሐፉን ለማስመረቅ pulpit እየያዝኩ ነበረ ማወራው፣ ንግግር ሳደርግ ማለት ነው። በጣም ከህመሙ የተነሳ አልቻልኩም ነበር ለመናገር ራሱ። ጥቂት ንግግር አድርጌ ነው በመጽሐፌ ምርቃት ቀን የወረድኩት እና መጣ ዘመረ። የዘመረው መዝሙር የሚገርም የራሴ መልእክት ነበር። ሲጠበቅ ሞቴ፣ ሲጠበቅ ሐዘኔ፣ ብርሃን የበራ በአደባባይ የሚለው እና በጣም አለቅስ ነበር በሰዓቱ። ከዛ ፕሮግራሙ አለቀ። የኔ መልእክት ነበር ዝማሬው። በመልእክቱ ተጽናናው። ከዛ በኋላ የምግብ ሰዓት ነበር። ሄድን። ምግብ ቤት መቀመጥ አልቻልኩም። አይደለም ምግብ ልበላ፣ ሰው ሲበላ ሲሸተኝ ያስጨንቀኛል። በጣም ውስጤ እንደ ቁስል ነው የሚሰማኝ። ሰው ሲበላ የምግብ ሽታ ውስጥ ላይ ገብቶ እንደ ቁስል ነው የሚያመኝ። ለረጅም ወራት ነው ያልበላሁት እና አልቻልኩም። እነሱም ትቶ መመለስ ከበደኝ። ከዛ ነገርኳቸው፣ መቀመጥ አልቻልኩም አልኳቸው። ነቢይ መርዶክዮስ ነበር፣ ጌታ ይባርከው፣ ዘማሪ ዘላለም ነበርና መብላት አልቻልኩም። እንደገና ደግሞ የምግቡ ሽታም ጥሩ አይደለም ለእኔ፣ በቃ ልጅ ኧረ ሂጂ አሉ። ያለት የተወሰነ ጭምጭምታ ያወቀው አይደል? ከዛ በኋላ ነው እንግዲህ ያለውን ነገር ተረድቶ ከአገልግሎት መስመር ስጠፋ የነበረኝ ህመም እየበረታ ሲመጣ ቤት ድረስ በመምጣት ዋጋ ከፍሎ ያለውን ነገር ብዙ challenge ኦችን አሳልፈዋል። እኔ እንኳን በሚዲያ ሆኖ እንዳልታከም በጣም ብዙ challenge ኦች ነበሩ። ያንን challenge በመቋቋም አሳልፎ ነው ከእግዚአብሔር በተሰጠው ጸጋ ራዕይ በደማቅ ሕይወት አገልግሎት እንትን ያለው ማለት ነው። ስለዚህ ያንን መዝሙር ቢዘምር ደስተኞች ናቸው አይደል? ዘሌ ጋብዛለሁ። ከዛ በኋላ የምግብ ጊዜ ይኖረናል፣ የስጦታ ጊዜ ይኖረናል።
እሺ፣ ክብር ለጌታ ይሁን። አሜን አትሉ? የእግዚአብሔር ስም የተባረከ ይሁን። በእውነት እግዚአብሔር መልካም ነው። ሃሌሉያ። እስቲ እግዚአብሔር መልካም ነው በሉ። መጽሐፍ ሲናገር እግዚአብሔር መልካም ነው ብሎ በመከራ ቀን ደግሞ መሸሸጊያ ነው ይላል። ሃሌሉያ። ከዛ በእርሱ የሚታመኑትን ምን ይላቸዋል? ያውቃቸዋል ይላል። ጌታ ይባረክ። ስለዚህ ሜሪዬ በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። ትልቅ ምስጋና፣ ትልቅ ድል ከፊታቸው እንዳለ በጣም እርግጠኛ ነኝ። አሁን በጣም ስሜቴን በጣም ተቋቁሜ ነው እሷም ስታወራ ያለው ህመም በጣም ከባድ ነበር ፓስተር እና እንዲህ እንደምታወራው ምናምን አይደለም። ቅድም ስለ ምግቡም ስታነሳ በጣም ነበር የዛን ቀን more በቃ የነበረውን pain አብሬያት አሳልፌያለሁ። እግዚአብሔር ግን መከራችንን እንዳለፈው ውሃ አሰርስቶታል። ሃሌሉያ። አስባችሁታል? በጣም ከባድ ዝናብ ዘንቦ ጎርፉ ከሄደ በኋላ እናስበዋለን እንዴ? እንረሳዋለን። የእኛ አምላክ መልካም ነው።
እስቲ የሜሪ አምላክ መልካም ነው በሉ።
አንዱ ገመድ ነው ሁለቱም እየሰራ
ስለዚህ ሌላው በደንብ በሰፊው ሌላ ቀን እግዚአብሔር ሲፈቅድ እንዳወራችሁ ብዙ ምስክርነት አለ። ግን ይህን መዝሙር አንድ ላይ ደግሞ በዜማ ጥቂት ደቂቃ ከኔ ጋር እግዚአብሔርን እናመሰግናለን። ሃሌሉያ፣ አሜን አሜን። ስም ይባረክ ጌታ። ብርሃኔ በራ በአደባባይ፣ ብርሃኔ በራ በአደባባይ፣ ክብሬ ተሰማ በአደባባይ፣ ክብሬ ተወራ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ። ሃሌሉያ። ብርሃኔ በራ በአደባባይ፣ ክብሬ ተወራ፣ ክብሬ ተወራ በአደባባይ። ስም ብሩክ ይሁን። ክብሬ ተሰማ በአደባባይ። ሲጠበቅ ውድቀቴ፣ ሲጠበቅ ሐዘኔ፣ ሲጠበቅ እምባዬ፣ ሲጠበቅ ሬሳዬ፣ ብርሃኔ በራ በአደባባይ። ዘምሩ እስቲ። ብርሃኔ በራ በአደባባይ፣ ክብሬ ተወራ፣ ክብሬ ተወራ በአደባባይ፣ ክብሬ ተሰማ፣ ክብሬ ተሰማ በአደባባይ፣ ወንጌል ተወራ፣ ወንጌል ተወራ በአደባባይ፣ ጌታ ተጠራ፣ ጌታ ተጠራ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ፣ ክብሬ ተወራ። ዘምሩ። ሃሌሉያ፣ ስም ይባረክ። ክብሬ ተወራ ሲጠበቅ ውድቀቴ፣ ሲጠበቅ ሐዘኔ፣ ሲጠበቅ እምባዬ፣ ሲጠበቅ ስብራቴ፣ አለን በምህረት ብርሃኔ በራ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ፣ ክብሬ ተወራ፣ ክብሬ ተወራ በአደባባይ፣ ክብሬ ተሰማ፣ ክብሬ ተሰማ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ፣ ብርሃኔ በራ። መድኃኒቴ እጆቼ ይዟቸው በእጆቹ እንደ ጤዛ ረግፈው ጠፉ ሟርተኞቹ። ሊገልጥብኝ ወዶ ክብሩን በኔ ላይ በሕይወት አኖረኝ በሞት አዋጅ ላይ። ብርሃኔ በራ በአደባባይ፣ ሃሌሉያ። ብርሃኔ በራ በአደባባይ፣ ክብሬ ተወራ፣ ክብሬ ተወራ በአደባባይ፣ ክብሬ ተሰማ፣ ክብሬ ተሰማ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ በአደባባይ፣ ብርሃኔ በራ፣ ብርሃኔ በራ። ጠላት አፈረ፣ ጠላት አፈረ በአደባባይ፣ አውሬው ተወግቷል፣ አውሬው ተወግቷል በአደባባይ፣ ጌታዬ ከብሯል፣ ጌታዬ ከብሯል በአደባባይ፣ ሳቅ ሆኖልኛል፣ ሳቅ ሆኖልኛል። ኧረ ሃሌሉያ!
በጠላቶች ፊት ክብሬ ስሆንልኝ ክብሬ ተወራ። እጃችሁን ከፍ አድርጉና እኔ ጋር ነው። ክብሬ ተወራ፣ ጌታ ተወራ፣ ጌታ ተወራ፣ ወንጌል ተወራ፣ ወንጌል ተወራ፣ ብርሃኔ በራ፣ ብርሃኔ በራ፣ ብርሃኔ በራ፣ ብርሃኔ በራ። ጌታ ይባረክ። ኢየሱስ ያድናል። ሜሪ በታመመች ሰዓት ብዙ ሰው እንደምትሞት ብዙ ሰው ሲያወራኝ ትዝ ይለኛል። እንደማትቀጥል፣ ልፋታችን ከንቱ እንደሆነ፣ እንዲሁ እንደምንደክም አይነት ነገሮችን እሰማ ነበርና የተለያዩ ድምፆች ከተለያየ ስፍራ ወደ እኔ ይላኩ ነበር። እኔ ግን እግዚአብሔር በመንፈሴ ውስጥ ያመጣው ድምፅ ነበር። ኢየሱስ ጌታ። ያ ድምፅ ደግሞ ሕያው ሆኗል። እስቲ አሜን በሉ። ኢየሱስ ጌታ ነው። ስለዚህ ጠላት ብዙ አስቦ ነበር፣ ብዙ ሮጦ ነበር፣ ብዙ ኃይሉን ተጠቅሞ ነበር። ከመሃል ቀረ። ሌላ አንድ ነገር ያልኳት ነበር። ፕሮግራማችን interview ካደረግን በኋላ ጸልየን ትዝ ይልሻል? በቅርብ ቀን ለምስጋና እንበቃለን አላለም? ኢየሱስ ጌታ ነው። በቅርብ ቀን ቪዲዮ ላይ ስታዩ ድነሽ በቅርብ ቀን እናመሰግናለን፣ እግዚአብሔር ይረዳናል ብዬ ይህንም መዝሙር እንዘምራለን ብያት ተናግሬያት ነበርና ይበልጥ በትልቁ ፕሮግራም በሰፊው እንዘምራለን። እግዚአብሔር ግን ክብር ሁሉ ለሱ ይሁን። ይህን ያደረገ እግዚአብሔር አጨብጭቡ።
ጌታ ይባረክ። ጌታ ይባርክ በሉት። ጌታ ይመስገን። ስለ ሁሉ እግዚአብሔር የተባረከ ይሁን። እግዚአብሔር በእልልታችሁ በጭብጨባችሁ። እግዚአብሔር በጣም ብዙ ጊዜ ተናግሮኛል፣ ግን ሰዎች ሲያዩ ተስፋ ቆርጠው ያለቅሱ ነበር። ሲያለቅሱ አላለቅስም። የዚህ ቤተ ክርስቲያን አገልጋዮች ምስክሮች ናቸውና እስቃለሁ። የምስቀው ሳያመኝ ቀርቶ አይደለም። በጣም በከባድ ሕመም ውስጥ ነው ያለፍኩት። ግን እግዚአብሔር የነገረኝ ነገር ነበር። ገና በልጅነቴ ገና ወደ ወንጌል ስመጣ እግዚአብሔር የተናገረኝ ኪዳን ስለነበር ሁልጊዜ የማውጀው አንድ አዋጅ ነበር፣ አልሞትም በሕይወት እኖራለሁ።
አሜን።
ሕክምና ውስጥ ራሱ ብዙ ብዙ ነገር ሲባል ነው እግዚአብሔር እንደዚህ አላለኝ፣ ይሄ አይደለም ያለኝ። ደግሞ እግዚአብሔር በብዙ ኪዳን ነው ከኢትዮጵያ ወደዛ የሄድኩት። በዚሁ አጋጣሚ በጣም ስለ እኔ የጸለዩ ብዙ የእግዚአብሔር ሰዎች አሉ። አፈር ይዘው መሬት ይዘው ቅድምም ብያቸዋለሁ። ስለ እኔ የተሳሉ ኦርቶዶክሶች አሉ። በጣም ብዙ አገልጋዮች፣ ታላላቅ ሰዎች፣ በምድሬ ላይ በጣም ተጽዕኖ ፈጣሪ ሰዎች፣ ዶክተሮች፣ ፕሮፌሰሮች ጸሎት፣ ጾም፣ ጸሎት እያያዙ እየጸለዩ ነበር። በጣም ትልልቅ ሰዎች ስለ እኔ ጸልዩ ነበር። እንደገና ደግሞ 2015 ላይ ሙሉ አመቱ ማለት ነው፣ አመቱ ባለፍኩበት በመከራ ጉዞ በህመምና በዛ ስቃይና መከራ ውስጥ እግዚአብሔር ታላላቅ ሰዎችን ነበር ከጎኔ ያስነሳልኝ የሰጠኝ። በእውነት Prophet ዘካርያስ ወንድሙ Glory of God TV መስራች ፕሬዝዳንት በጣም ዋጋ ከፍሏል። ብዙ ጸልዮልኛል። እሱ መንፈሳዊ ልጆቹ፣ ባለቤቱ ስለ እኔ ይጸልዩ ነበር። በተራራ በ church እንዲያውም በገንዘብ ከጎኔ ቆመዋል። በጣም ረድተውኛል፣ ደግፈውኛል። ብዙ አብያተ ክርስቲያናት ስለ እኔ ጾመዋል፣ ጸልየዋል። ብዙ አባቶች እናቶችም ቃንተዋል። ቤት ድረስ እየመጡ ከተለያየ አብያተ ክርስቲያናት በዋና በምስጋና ፕሮግራም ላይ ስመሰክር ትሰማላችሁ። ብዙ መልእክቶችን የያዙ እናቶች መጥተዋል። 108 የኢትዮጵያ እናቶች ደግሞ ማላጅ እናቶች 108 ከመላው ኢትዮጵያ ከየሀገሩ ከሶማሊያ ሳይቀር፣ ከጋምቤላ ሳይቀር፣ ከአፋር፣ ከሶማሊያ፣ ከወላይታ፣ ከአርባ ምንጭ፣ ከአዲስ አበባ፣ ከመላው ኢትዮጵያ ከአራቱ ማዕዘናት 108 እናቶች ጸሎት ገብተው ጾም ጸሎት ላይ እኔ በሞትና በሕይወት መሃል ነበር ጸልየውልኛል።
ግን በህይወት ነው ያኖረን።
ቻ ቻ
ያወሯሉ፣ ሬሳዋ ነው የሚመጣው። እንዲያውም አንዳንዶች እግዚአብሔር እንዳላቸው ሳይቀር ያወሯሉ። ሬሳዋ ነው ወደ ኢትዮጵያ የሚመጣው፣ አትኖርም ያሉ ነበሩ። ግን እግዚአብሔር ደግ አይደል? ቸር አይደል?
እውነት ሃሌሉያ።
መሐሪ አይደል? ነገሬን በዓለም ላይ አገነነው፣ እኔን በህይወት አቆመኝ። ምሕረቱን በእኔ ላይ ገለጠ፣ ቸርነቱን በእኔ ላይ ገለጠ። ጌታ ይባረክ። ስለዚህ እንቀጥላለን። ፕሮግራማችን ነግሬያቸዋለሁ። ትልቅ ምስጋና ነው ከፊት የምናደርገው። በጣም በመቶ የሚቆጠሩ ሰዎች ወደ እግዚአብሔር መንግስት የሚመጡበት፣ ወንጌል የሚሰበክበት ትልቅ ፕሮግራም ነው የምናደርገው። ምክንያቱም እኔ የብዙ የአገልጋዮች የእንባ ፍሬ ነኝ። በእውነት እዚህ መሬት ላይ ተደፍተው እዚህ ሐዋሳ ያሉ አገልጋዮች እነ ፓስተር ኤርሚ፣ እነ ሐዋርያ አክሊሉ፣ Prophet ቅድስት፣ በጣም ብዙ አገልጋዮች ተሰብስበው እዚህ የጸለዩልኝ እግዚአብሔር ታላቅን ነገር አድርጓል። ቡርቴ መጣለች አልመጣችም? እሺ ጌታ ይባረክ። መጣለች። ነይ እናታችን።
Wow ኡፍ፣ የደስታ እንባ
ጌታ ይባረክ። ቅድም
እውነት።
በጣም እነሱ እዚህ ስለ ኢትዮጵያ ጸሎት ገብተው ከመላው ኢትዮጵያ 108 እናቶች ናቸው እና ለኢትዮጵያ ለመጸለይ ጾም ጸሎት ገብተው ነበር። ታውቃላችሁ፣ ላለፉት ዘመናት ይቺ ቤተክርስቲያን ስለ ኢትዮጵያ ስትማልድ ስትቃትት የቆየች ቤተክርስቲያን ነች እና እሷ ደግሞ የዛ የኢትዮጵያ ጸሎት ምልጃ መሪ ነች። በቃ ደክሜ ያለው እዛ ዕለት መቆም አልችልም፣ መተንፈስ አቅቶኛል፣ መራመድ አልችልም። ለሁለት ተደግፌ ነው ጸሎት ውስጥ የገባሁት። የዛ ዕለት የመጨረሻ ደክሜ ያለው እንዲህ እንደማወራው አይደለም፣ እንዲህ እንደምናገረው አይደለም። ከዛ በቃ እጄን እግሬን ሁለንተናዬን ይዘው መጮህ ጀመሩ በእግዚአብሔር ፊት። የእውነት የዛ ዕለት ያበቃ ነው በቃ የሚመስለው፣ ጠላት የደገሰው የሞት ድግስ ያልነበረም እና ያበቃ ያለቀ ይመስላል። ከዛ ይጸልዩ ጀመር። በላይ ላይ የእምነት ቃል ይናገሩ ጀመር። አትሞቺም እያሉ፣ ገና ታገለግያለሽ፣ ይህ አይደለም ጌታ የተናገረው እያሉ ቃተቱ፣ ጸለዩ። እግዚአብሔር ይመስገን። ይኸው የጸሎታችሁ ፍሬ።
እግዚአብሔር መልካም ነው።
አሜን።
አሜን። ጌታ ይባረክ።
ወይ
ክብር ለኢየሱስ ይሁን። ሃሌሉያ። እድለኞች ነን። አሜን። በጣም እድለኞች ነን። በተለይ እኛ ቅዱሳኖች በክርስቶስ ኢየሱስ ደም የተዋጀን ወንድና ሴት ልጆች እድለኞች ነን። ታድለናል። በዚህ ዓለም በምትገልጥልን እድለኝነት አይነት አይደለም፣ የኛ የሚበልጥ ነው። ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የወጣልን የህይወት ሎተሪ እድለኛ አድርጎናል። ክብር ለኢየሱስ ይሁን። ጌታ ይባረክ። እኔም ብዙ ማወራው የለም። ሁልጊዜ መልካምነቱን እያየን መተናልና ልጄ ከተወሰነ አንድ ከ5 ዓመት ወዲህ በጣም በውስጥ ያለች ሁልጊዜ ጸልያለሁ። ሁሌ እንዲህ ብዬ ጸልያለሁ። እኔ በጣም እግዚአብሔርን ከምፈልገው ነገር በምድር ላይ እግዚአብሔር የተቀደሱ ሴት ልጆችን እንዲያነሳልኝ ጸልያለሁ እና ከተነሱትም ንጹሕ ወንጌልን ይዛ ከወጣች ትውልድ መካከል እሷ ናትና 2000 ላሳጥር 2004 መግቢያ ላይ ከፍተኛ አንድ እህት አለች። እንግዲህ እዚህ ጉባኤ ውስጥ ልትኖር ትችላለች። አማረች እና ጌታ ራእይ ስለ እሷ ከአንድ እህት ጋር ጾም ጸሎት ገብተን ለአንድ ወር እኔ ጋር ነበረች። እዚህ መልእክት ይናገረናል እና እኔ እንደውም እንዲህ አልኩ፣ ብዙ ነገርን የማለፍ ጸጋ ጌታ ሰጥቶኛልና ከዚህ በኋላ የሚነሳው ትውልድ በእኛ መንገድ አይለፉ። እኔ ቅጥነቴ ብቻ አይደለም፣ ጌታን 26 ዓመት አገልግያለሁ። ሚሽነሪ ባላለኝ ሚሽነሪ ነኝ። እሱ ወደ ጌታ ሄዷል፣ እኔ እያገለገልኩ ነው። ብዙ በረሃዎችን አውቃለሁና የትኛውን በረሃ ስለማውቅ ልጄ እንድታልፍ አልፈልግም። ምክንያቱም በውስጤ የነበረው ትተካኛለች ብያለሁ፣ አውቃለሁ። ጌታ በውስጤ ያስቀመጠው አውርቻለሁ ለብዙዎች እናቶች እና እቺ ብላቴና ትተካኛለች ይህን መንፈሴ እግዚአብሔር በውስጧ አእምሮ ምድር በሷ ይጎበኛል እያልኩ ስጸልይ ይህን መልእክት ጌታ ተናገረኝ። በጌታ ፊት ነው የሚለው። ያቺ እህት የዚች ያማረች አክስት ናትና ለእኔ ጸልይ፣ እኔ ይበቃኛል፣ እንደው ወደ አባቴ ብሄድ ይሄ አክሊል አለኝ፣ ልጄ እንዳታልፍ ነው ያን እኔ ያየሁትን መንገድ ማለት ነው። አሁን የምታልፈው መንገድ ጌታ ገልጦልናል። መልኩን ቀይሮ ነው የተናገረን እንጂ ራሱን ነው። ቀጥታ እዚሁ ጋር ነው ያሳየኝና አቡዬ አልኳት፣ እባክሽ እቺ ብላቴና በዚህ መንገድ እንዳታልፍ እግዚአብሔር ይሄን እኔም እየታመምኩ ነኝ፣ ለእኔ ይጨምርና ይጨርሰው። በጌታ ፊት ነው እንግዲህ እንዳልዋሽ ማለት ነው። አልኳ ያው መጣለች እና እንጸልያለን። ግን 2014 ጳጉሜ 5 ላይ ነው የመጨረሻው ቀን ነው። ይሄንን የመጨረሻውን ጸሎት ጸልየን የዘጋ ነው። ልክ 5 ላይ እሷን ደግሞ ጀመራት። 5 አጋማሽ ላይ እግዚአብሔር ሆናል አትሞትም አለን። የስጋ ልባችን በጣም ይሰጋ ነበረ፣ ሁልጊዜ ይሰጋልና በኋላ እሷ በምትለው ሐምሌ ወር ላይ እንዳለች ሀገር አቀፍ የኢትዮጵያ ጸላይ እናቶች ተሰብስቦ እያሉ ተደወለና መጣች። የመጨረሻ እኔ ተስፋ ቆርጬ ማላቅ ተስፋ ቆረጥኩ። ወይኔ በቃ አልተካልኝም እግዚአብሔር ትውልድ ማለት ነው። እግዚአብሔር የወላጅ አልባ አታድርገኝ ብዬ እግዚአብሔር ፊት አልቅሻለሁ። የዛን ቀን እሷ ታስታውስ እንደሆነ አላውቅም፣ ተደበቅኳት፣ ተደብቄያታለሁ። እናቶች ሲጸልዩ እጅ ጭነው እናቶች ሲቃትቱ እኔ ተደብቄ አለቅስ ነበረ። ወደዛ ወደዚህ እንዳልኩ ዝም ብዬ ሮጥ ነበር። አእምሮዬን መሰብሰብ ሁሉ አቅቶኝ ነበረ። ከጎኔ ልጄን አያታለሁ አላልኩም፣ ምክንያቱም ጠላት እጅግ በጣም ጨክኖ ነበርና። እሷ ከሄደች በኋላ ሌሊት ስንጸልይ አንድ እናት ይመጣሉ። ይህ ፕሮግራም አላወቁም እንጂ ይመጡ ነበረና ደወሉልኝ። ልጄ አታልቅሺ፣ ለዛች ብላቴና አታልቅሺ፣ እግዚአብሔር አለ መንገዷ ነው፣ ላስተምራት ነው፣ ዓለምን በሙሉ ገና ትረግጣለች አለ።
አሜን።
ቴዘኑ ይባላል። እሷ ታውቃለች። እና ደውዬ ይህ መልእክት ተናገርኩ። ልክ ደግሞ በማግስቱ ከአርባ ምንጭ ደግሞ አብራ የነበረች ጸሎት እናት ደግሞ ይሄንን መልእክት ደገመች። አትሞትም፣ ትቀጥላለች፣ ታስቀጥላለች። ትውልድ አለ ገና ያልረገጠችው ምድር አለ፣ አገሯ ይሄ አይደለም ማለት። ክብር ለጌታ ይሁን። ነገር ግን እስከ መጨረሻው እሷ መልእክት በኢንተርኔቷ ላይ እስክትለቅ ድረስ ማናችን አላመንም። ቀና ብላ አንገቷን ቀና አድርጋ ሰብካለች። ስለ ኤርትራ፣ ስለ ኢትዮጵያ መልእክት ካስተላለፈች በኋላ ነው እግዚአብሔር ልባችን ያሳረፈው። እግዚአብሔር ይባረክ። በእንደዛ መልክ ሆና ታገለግል ነበር። እግዚአብሔር እንግዲህ ሌላ ምለው ምንም ነገር የለኝም። ከዚህ በኋላ ለሚመጣው ሞቷን እግዚአብሔር ለእኔ እንዲቀይር ቃል ኪዳን ገብቻለሁ። ያለ እድሜ እኔ ትልቅ ሴት ነኝ፣ ብዙ አገልግያለሁ። እስከዚህ ድረስ መወዳት ልጄ ናትና ጌታ በደሙ ይሸፍናት፣ ለቁም ነገር ያብቃት። በቃ የእግዚአብሔር ስራ ነው።
አሜን። ክብር ለኢየሱስ ይሁን። ያው ለ26 ዓመት ነው በበረሃ በጊንጥ እየተነደፈች ያገለገለችው ሚሽነሪ ነች እና እግዚአብሔር እናቶችን የሰጠኝ በእውነት ነው የምላችሁ፣ ማላጅ እናቶች ከተለያየ ሀገር፣ አሁን እሷ እንዳለችው ህንድ ሆስፒታል ላይ ሆኜ ከተለያየ ሀገር ይደወልልኝ ነበር። ከኤርትራ እናቶች ይደውሉ ነበር እና አንቺ ሆስፒታል እስክትወጪ ጾም ጸሎት ይዘን እየጸለይን ነው። አንዷ እናት እንዲሁ ምን አለች? ጌታ ሆይ አልኩት አለች፣ ሜሮን ከምትሞት እኔን ውሰደኝና የኔን እድሜ ስጣት፣ ምክንያቱም ልጅ ነኝ ታገልግል አልኩት አለች። ተሳልኩ አለች። ከዛ እግዚአብሔርም እንደዚህ አለኝ፣ ልጄ አትሞትም ታገለግለኛለች አለኝ አለች። ጌታ ይባረክ። ልክ እንደዚህ በጣም ብዙ እናቶች፣ በጣም ብዙ እናቶች ናቸው እየቃተቱ እየጸለዩ የነበሩት። እግዚአብሔር ስለሰጠኝ እናቶች ጌታ ይባረክ። በምስጋናው ፕሮግራም ላይ 108ቱም እናቶች።
ጌታ ይባረክ። ለጌታ ክብር ይሁን። ሰዓታችን ለመጠቀም ነው። እንግዲህ ዛሬ ያው ከእናንተ ረጂ ከሌላችሁ አዛውንቶች ጋር አብረን ለማሳለፍ ነው። ማዕድ ጊዜ አለ። እንደገና ደግሞ ያዘጋጀንላችሁ ስለሚበቃችሁ አይደለም፣ ግን የፍቅር ስጦታችን ነው። ጌታ ይባረክ። ያንን ለማድረግ ነው። ወደፊት ደግሞ እግዚአብሔር ይረዳናል፣ መልካም ነገር ይሆናል። ግን የመጨረሻውን ጸሎት እስቲ ወደዛ ከመግባታችን በፊት ሐዋርያ አክሊሉ ብትጸልይ ጥቂት ደቂቃ ስለ ማዕዱ ስላለው ነገር እግዚአብሔርን ማመስግናል።
እግዚአብሔር ስም የተባረከ ይሁን። አንድ መጽሐፍ ቅዱስ ጌታ ይባረክ። ይህንን እድል የሰጠን ጌታ ነው። እስቲ አመስግኑ ጌታ፣ አጨብጭቡ። ክብር ይገባዋል። ከዚህ በላይ፣ ከዚህ በላይ ለንጉሱ ለኢየሱስ፣ ለንጉሱ ለኢየሱስ ይገባዋል። ሃሌሉያ! ኢየሱስ ጌታ ነው። ትዝ ይለኛል እዚህ እድል ተሰጥቶኝ ለመጸለይ ልክ እንደወጣው እግዚአብሔር ድምፅ ሰጥቶኝ ነበርና በድል በቅርቡ ለምስጋና እንቆማለን የሚል መልእክት ተናግሬ ነበረ። እግዚአብሔር እንደተናገረው በዚህ ስፍራ ላይ በድል እንደገና ለምስጋና ስላቆመን እናመሰግነዋለን። ጌታ የተባረከ ይሁን። ሃሌሉያ። በዚህ በመዝሙረ ዳዊት ምዕራፍ 124 ላይ ከቁጥር 1 እንዲህ ይላል፣ እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ውሃ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሃሌሉያ! እግዚአብሔር ለጠላቶቻችን ንክሻ አሳልፎ አይሰጠንም። ኢየሱስ ጌታ ነው። ስለዚህ ጥቂት ደቂቃ እንጸልያለን። ቆመን በእግዚአብሔር ፊት እንጸልይ። ሃሌሉያ! እኔ እጅግ ደስተኛ ነኝ በጣም በዚህ ስለሆነው ነገር።